ፎረም 65 ፎረም 65 ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። የብሔር ኃይሎችና የአንድነት ኃይሎች ልዩነት ምንድን ነው? የብሔር ኃይሎች ውስጥ ያሉትስ ልዩነቶች ምንድን ናቸው? እንግዶቻችን ዶክተር ኡስማኤል ቋዴህና ዶክተር ብርሃኑ ለንጂሶ ናቸው። የብሔር ኃይሎች ያልናቸው በብሔር ማንነት ዙሪያ የተደራጁትን ኃይሎች፣ ቡድኖች፣ የፖለቲካ ስብስቦችን ማለታችን ነው። የአንድነት ኃይሎች ስንል ደግሞ እስከዛሬ ድረስ በኢትዮጵያ ፖለቲካ ውስጥ የኢትዮጵያ አንድነት፣ Ethiopianist፣ unionist የሚለውን ሐሳብ በዚያ ዙሪያ የተደራጁትን ለማለት ነውና በሁለቱ መካከል ያለውን ልዩነት እንዴት ነው የምትረዱት? ዶክተር ብርሃኑ ካንተ ልጀምር።
የአንድነት ኃይሎች እና የብሔር ኃይሎች የሚለው ስያሜ ምናልባት ብዙዎቻችን በጽንሰ ሀሳብ ደረጃ የምንስማማበት ይመስለኛል። ግን የተለያዩ ስያሜዎችን ከዚህም የተለያዩ ስያሜዎችን የሚጠቀሙ ሰዎች ግን እንዳሉ ማንሳቱ ተገቢ ይመስለኛል። የአንድነት ኃይሎች የምንላቸው እንግዲህ በጽንሰ ሀሳብ ደረጃ ወደ ውስጥ ገባ ብለን ካየነው በኢትዮጵያ መልክዓ ምድራዊ አንድነት እና ይሄ territorial consolidation ኑ ካለቀ በኋላ የተፈጠረችዋን ኢትዮጵያ ላይ ብዙ ትኩረታቸው በመልክዓ ምድራዊ አንድነቱ ላይ የሆነ የፖለቲካ ኃይል ነው የሚሆነው ለኔ። የብሔር ኃይሎች የምንላቸው ደግሞ በሌላ አጠራር የዲሞክራሲያዊ አንድነት ኃይሎችን ልንላቸው እንችላለን። ምክንያቱም እነዚህ ሰዎች diversity ወይም ደግሞ የብዝሃነት ኃይል የሚሉትም ሰዎች እንዳሉ አንዳንድ አልፎ አልፎ አለ እና እንግዲህ ይሄ ከኢትዮጵያ ነባራዊ ሁኔታ ጋር በሚሄድ ነገር መሆኑን እናያለን። ሁለት ቦታ የመክፈል ወይ የብሔር ትሆናለህ ወይ ደግሞ የአጠቃላይ የኢትዮጵያ አንድነት፣ አንድ ኢትዮጵያ። እንግዲህ አንድ ኢትዮጵያ የሚለው characterization ኑ ሁላችንም እንደምናውቀው ከ hegemonic የኢትዮጵያ political tradition የመጣ አንድ ቋንቋ፣ አንድ ሕዝብ፣ አንድ ሃይማኖት የሚል ነገር ውስጡ ይይዛል። ያንን ደግሞ አሁን በቅርብ አንድነት ኃይሎችን አይ እኛ እንደዛ አይደለም የሚልም ነገር አለ። ግን ዞሮ ዞሮ እኔ እንዴት ነው የማየው፣ የአንድነት ኃይሎች የምንላቸው የመልክዓ ምድራዊ አንድነት ናቸው። የብሔር ኃይሎች ወይም ደግሞ የብዝሃነት ኃይሎች ደግሞ የምንለው እቺ በመልክዓ ምድራዊ አንድነቱ የፈጠረ ችግር አለ። ብዝሃነቱን ያቀፈ አይደለም። ይሄ representativeness የብሔር ውክልናው በእኩልነት ላይ የተመሰረተ አይደለም። መልክዓ ምድራዊ አንድነቱ consolidation ኑ እንዳለቀ hegemonic system ስለመጣ ያ hegemonic system የፈጠረው ችግር elite ኦቹ የተለያዩ ብሔር elite ኦች ወጥቶ ጥያቄ አንግበው እንዲነሱና diversity የ diverse ጥያቄ ይዞ እንዲመጡ የሆነበት ሁኔታ አለ። እንግዲህ የዛ diverse question ደግሞ መልስ የሚሆነው democratic unity ነው ብሎ የሚያምኑ ኃይሎች ናቸው። ስለዚህ እኔ ጠቅላላ ሳደርገው መልክዓ ምድራዊ አንድነትን የሚያቀነቅነውና ዲሞክራሲያዊ አንድነት ወይም ደግሞ democratic solution ን የሚያቀነቅኑ ኃይሎች ናቸው።
ዶክተር እስማኤልስ የብሔር ኃይሎችና የአንድነት ኃይሎች መካከል ያለው ልዩነት እንዴት ነው የምትገነዘበው?
ብርሃኑ እንዳለው በብዙ እስማማለሁ። ነገር ግን እንደምናውቀው ወደ ትንሽ ወደ ኋላ ተመልሰን የኢትዮጵያን ታሪክ ብንመለከት በተለይ ይሄ የአሃዳዊና የብሔሮች ሁለቱ በኢትዮጵያ history፣ በኢትዮጵያ ታሪክ በጣም ችግር የፈጠሩ ናቸው። እንደምታውቁት ኢትዮጵያ ታሪክ ውስጥ ሁለት ናቸው። በጣም በጣም ከድሮ ጀምሮ ከኃይለ ሥላሴ መንግስት፣ ከዛም ከደርግ፣ ከዛም በአሁኑ ጊዜ ያለው አንደኛው እንደምታውቁት የመሬት ጥያቄ ነበረ። ሁለተኛ ደግሞ ይሄ ብሔር የሚባለው እና ከዚህ በፊት በተለይም በኃይለ ሥላሴ እና በደርግ አይነት culture እና ከዛ በኩል የነሱ ርዕዮተ ዓለም የተቀረጸው ሁልጊዜ እነሱ የሚሉት በአሃዳዊ ነው መነጽር ነው ነገሮቹን የሚመለከቱ። እና በዚህኛው ደግሞ በተለይ እንደ አንድ እኔ ከመጣሁበት አካባቢ እንደ ሶማሌ፣ እንደ አፋር፣ እንደ ሌሎቹ ደግሞ የሚያዩት ኢትዮጵያ አቶ ዋለልኝ እንዳሉት ኢትዮጵያ የብሔር ብሔረሰቦች እስር ቤት ነበረች ነው። ይሄ ነው ትልቁ ሁለቱ ቅራኔ። እንዴት ነው ሁለቱ ዛሬ ከዚህ ወዴት መሄድ አለብን ነው ትልቁ ጥያቄ። እና አንድ እኔ በተለይ አንድ ትንሽ critic ያለኝ ሂስ ያለኝ በተለይ በአሃዳዊ የሚመጡ ሰዎች ፕሮግራማቸው ሁልጊዜ ግልጽ አያደርጉም። ማንንም ሰው ዛሬ በተለይ even በእኛ አካባቢ ድሮ እንደ አገሪቷን በዚህ በ secessionist አይነት እንለያያለን የሚሉ ሰዎች ዛሬ እየመነመነ ሲመጣ ከላይ ያለው ፕሮግራሙን ገና አልቀየሩትም። አሁንም clear አይደለም የነሱ ምንድን ነው የሚፈልጉት፣ ምን አይነት ኢትዮጵያ ነው ለሁላችንም የሚመች መሆን ያለበት። እዛ ላይ ነው ትልቁ በሁለቱ ዛሬ ለወደፊቱ በደንብ አይተን እንገባለን። አሁን የተለያየ ምንድን ነው ኦፖዚሽኖች ሲባሉ በእኔ አመለካከት ዛሬ ሶስት አይነት ነው ያለው። ሶስት አይነት ኦፖዚሽኖች ነው ያለው። በዚህ ምንድን ነው በሁለቱ ላይ ተመርኩዘን ብንናገር አንደኛው ከላይ የሚመጡ ከ north የሚመጡ ሰዎች አሁንም እነሱ እኮ የሚዋጉት በእኛ ትንሽ ምንድን ነው window የምናየው አሁንም የትልቁ የነሱ ምንድነው በመካከላቸው ያለው ጦርነት የስልጣን ጥያቄ ነው። ሁለተኛው ደግሞ opposition ለማለት የሚቻለው እንደነ ምንድነው መረራ ጉዲና አይነት ሰዎች እንደነ በየነ ጴጥሮስ ምንድነው የሚሉት? ሁለታችንም አልተስማማን ነው። እናንተ የምትሉት አሃዳዊ፣ እኛ የምንለው የነበረው ደግሞ መበታተን፣ በመካከሉ ላይ federal system ነው ያለው። ፌዴራሉ ግን እንዴት substantive ትክክለኛ ፌዴራል እንዴት ይሆናል ነው ጥያቄ። እና ሶስተኛው ደግሞ ይሄ በእኛ በኩል የነበረው እንደነ ONLF እንደዛ አይነት ነው ያለው እና ትንሽ ደግሞ እነሱም አሁንም የዛ የድሮ አይነት mentality ነው ያለው እና በነዛ አይነት context ነገሮቹን ካየን አሁንም የኔ ጥያቄ ምንድነው ከዚህ ወደፊት እንዴት እንሄዳለን?
ዶክተር እስማኤል፣ ወደ ሁለተኛው ጥያቄ ጋር ስለሚያያዝ አሁን ያነሳው ጉዳይ አገር ውስጥ ካለው ነባራዊ ሁኔታ ወይም reality አንጻር የዚህ የአንድነት ኃይሎች ምን አይነት ሚና ነው የሚጫወቱት ብለህ ነው የምታስበው? በተለይ ደግሞ የዚህ የ25 ዓመታቱ በኢትዮጵያ ፖለቲካ ውስጥ የብሔር መብት ላይ ሰፊ ትኩረት ተደርጓል እና ለዚህ ለአንድነት ኃይሎች ምን አይነት challenge ወይም ተግዳሮት ነው ይሄ ነገር ብለህ ነው የምታስበው?
እኔ እንደሚመስለኝ ያው እዛ ያሉት ኦፖዚሽኖች ምንም እንኳን የታሪክ እስረኞች አሁንም ብንሆን ከዛ ለመውጣት የሚያስቡት አሁን ወጣቶች ከሁለቱም በኩል ስህተት ተምሯል ብዬ ነው የምገምተው። በተለይ ከድሮ የነበረውን አመለካከት እኛ በአንድ በኩል ነው የመጣነው። እንደምናውቀው እኮ አሁንም ወደንም ጠላንም ኢትዮጵያ ትላንትና አልተፈጠረችም። ኢትዮጵያ ከስንት ሺህ ዓመታት በ north በኩል በዛ ነው የሚያዩት፣ በእኛ በኩል ደግሞ ከ100 ዓመት እንደዚህ even በዛ አይነት ቃላቶችን ባንስማማ የኢትዮጵያ nation state የተፈጠረው ትላንትና አይደለም። ግን ምን አይነት ነበረ፣ ምን አይነት የነሱ ዛሬ አንድነት የሚሉት ሰዎች እና ራሳቸውን በ opposition በኩል ያስቀመጡት ከየትኛው tradition ነው የመጡት? አሁንም ስናያቸው አሁንም ተመልሼ ኢትዮጵያ ከዛ አይነት tradition አልወጣም ብዬ ነው የምገምተው። አሁንም የሚያስቸግረን አሃዳዊነት አይነት ነው ነገሮቹን የሚያዩት። ገና እኮ ያለፈው ጊዜም በእናንተው እዚህ መድረክ ላይ ገና እኮ ህዝቡ አይተዋወቅም። አሁን ቤንሻንጉል አካባቢ ያለውን ህዝቡ በደንብ አያውቀውም። ሶማሌ ክልል በደንብ አታውቁም። አፋር even አሁን ተመልከት። አሁን ለምሳሌ federal system ይቅርታ ከትንሽ ወጥቻለሁ። Federal system አለ ይባላል ኢትዮጵያ። ግን ዛሬ አሁንም አጋር ተብሎ ተመልካች ከውጭ ተቀምጠው no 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 እናንተ ገና ናችሁ፣ ገና አላደጋችሁም እያለ እኮ fake የሆነ እኮ ምንድነው federal system ነው አሁንም ያለው። እና አሁንም ኢትዮጵያ ውስጥ ያለው የድሮ ስርዓቱ ገና አልተቀየረም። እሱ ደግሞ ምንድነው በሁለቱ አይነት ነገር ነው። አንዱ አምባገነንነት authoritarian የሆነ፣ ሌላው ደግሞ ቅድም ወንድሜ እንዳስቀመጠው representative የሆነ፣ ሁለቱ ናቸው አሁንም እየተጋጩ ያሉት። እና እነዚህ አሁን አንድነት የኢትዮጵያ አንድነት የሚሉት እና ወደ አሃዳዊ የሚሉት እኔ እንደሚመስለኝ አሁንም ይሄ ከድሮ ከመጣውን አስተሳሰብ እሱ ነው የሚያስቸግራቸው ብዬ ነው የምገምተው። እና ገና ብዙ አይነት ግልጽ ያልሆነ ነገር አለ። ለምሳሌ እስቲ እንውሰድ የቋንቋ ጉዳይ በ federal system clear የሆነ አይሰጡም። ምንድነው no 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 ይሄ ለምሳሌ እንደነ አሁን የ blue ሰማያዊ ሲናገሩ ምንድነው የሚሉት? No no ኢትዮጵያ ውስጥ እኮ ትልቁ ችግራችን የ ethnic politics ነው። No አይደለም፣ አይደለም። ትልቁ ችግራችን የተለያየ ብሔር ብሔረሰቦች ነው ኢትዮጵያ ውስጥ ያሉት። ነገር ግን EPRDF እንደሚያስቀምጠውም አይደለም። EPRDFም ሁለት ነገር ነው አሁንም ማስፈራራት የጀመሩት። በ EPRDF በኩል ደግሞ Article 39 እዛ ላይ አስቀምጦ no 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 እነዚህን ሰዎች እኔ ለነሱ represent የማደርገው እኔ ነኝ። እነሱ የሚፈልጉት የኔን ሁኔታ ካልተቀበላችሁ እነዚህ ሰዎች ይሄዳሉ። በዚህ በኩል ደግሞ no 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 ይሄ ክልል ምናምን የሚባለው ethnic policy EPRDF ነው ያመጣው። EPRDF አላመጣም። ያለው ሁኔታ የ state ኡ ራሱ ሲፈጠር በኃይል ስለተፈጠረ ያ ነው ችግራችን እና በዚህ ነው የምጨርሰው።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው።
ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
ዶክተር ብርሃኑስ ዛሬ ካለው ነባራዊ ሁኔታ አንጻር የአንድነት ኃይሎች የሚጫወቱት ሚና ምን አይነት ነው ብለህ ነው የምታስበው? እንዲሁም ደግሞ የብሔር መብት ላይ ከተደረገው ትኩረት አንጻር ለአንድነት ኃይሎች ይህ ነገር ምን አይነት ተግዳሮት ፈጥሯል ብለህ ታስባለህ?
ያ በጣም ጥሩ ጥያቄ ነው። የአንድነት ኃይሎች በኢትዮጵያ ፖለቲካ ውስጥ በተለይ ሀገር ውስጥ ያላቸው ተሳትፎ በጣም አነስተኛ ነው። አሁን ባለው ነባራዊ ሁኔታ ብናይ በጣም አነስተኛ ነው ማለት ይቻላል። Because political landscape ኡን ይመስለኛል መያዝ አልቻሉም። ሀገሪቱ ውስጥ ያለው ጥያቄ መሰረታዊ አስተሳሰብ እይታው በጣም ተቀይሯል እና ለአንድነት ኃይሎች በጣም ከባድ ይመስለኛል። ከዚህ ጋር ተያይዞ ምናልባት አንድ ዶክተር እስማኤል ያነሳው ነገር አለ። ችግሩ የቱ ጋር ነው፣ ከየት ነው የተነሳው የሚለውን ነገር ብዙዎቻችን በአጠቃላይ ኢትዮጵያኖች የምናየው አይመስለኝም። ብዙ ጊዜ ለምሳሌ የብሔር ጥያቄ ኋላ ቀር primordial ምናምን ይሉታል። ግን የብሔር ጥያቄው ከየት ነው የመጣው፣ መጀመሪያ የነበረው ምንድን ነው የሚለው ጥያቄ አስፈላጊ ይመስለኛል። ለእኔ መጀመሪያ የነበረው የመጣው አንድነት የሚባለው ነው ማለት ነው። እንዴት መጣ? ያው እንደሚታወቀው እንግዲህ በሰሜኑ የሀገራችን ክፍል በፖለቲካ leadership ኡ ጠንከር ያሉ ወደ south በመስፋፋት በደቡብ ያሉ ብሔር ብሔረሰቦችን ወደ አሁን modern ኢትዮጵያ incorporate ካረጉ consolidate ካረጉ በኋላ ወዲያው hegemonic ሆኑ ማለት ነው። አህዳዊ መንግስት፣ ይሄ አምባገነን መንግስት ነው ማለት ነው። በዚህ አምባገነናዊ ስርዓት ውስጥ የደቡቡ ዋለልኝም እንዳስቀመጠው በደቡቡ የሀገራችን ክፍል የሚገኙት ብሔር ብሔረሰቦች በፖለቲካው፣ በኢኮኖሚ፣ በባህል ውስጥ ምንም አይነት ውክልና የላቸውም። ይሄ ነው የብሔር ጥያቄ የሚለውን የወለደው። ስለዚህ የብሔር ጥያቄ የተወለደው ከዚህ ከ territorial አንድነት ወይም ደግሞ ይሄ መልክዓ ምድራዊ አንድነቱ የወለደው። መልክዓ ምድራዊ አንድነቱ ስንል እንግዲህ መሬትን መያዝ ነው፣ ሰፊ መሬት መያዝ ነው። ይሄ እንግዲህ economic container የምንለው ነው። የሀብት ብዝበዛ ተከትሎ መጣ። ከዚህ ከሀብት ብዝበዛ ጋር ተያይዞ እንግዲህ የተለያዩ የደቡብ ብሔር ብሔረሰቦች elite ወይም ተወካዮች እንዲሁም የሰሜኑ የሀገራችን ክፍል በተለይ የኤሪትሪያና የትግራይ ክልል elite ኦች ጥያቄውን አንግቦ እየተበዘበዝን እዚህ system ውስጥ ውክልና የለንም ጥያቄ ነው ማለት ነው የብሔር ጥያቄ። ስለዚህ የብሔር ጥያቄውን የወለደው አንድነቱ ነው። Impose የተደረገው ወይም ደግሞ በጫና የመጣው አንድነት ነው የወለደው። ይሄንን እዚህ ላይ መስማማት አስፈላጊ ነው። ይሄን ከተረዳን ይሄ እዚህ ላይ ለምሳሌ የአንድነት ኃይሎች ምንም አይቀበልም። ብሔሩ primordial የሆነው ተበታትነው የነበረውን አንድ ላይ አምጥተን civilize ልናረግ ስንል ነው የሚሉት። በእርግጥ እንደፈለገ ቢጫን ይሄ አህዳዊ መንግስት ከመጣ በኋላ ተከትሎ የመጣው represent አለመደረግ፣ ቦታ አለማግኘት፣ እንዲሁም ደግሞ የሀብት ብዝበዛው ቀጠለ። ባህላቸው፣ ቋንቋቸው ያው እንደ ወንጀልም የታየበት ሁኔታ እንደነበረ እናውቃለን። ከዚህ ከዚህ የመነጨ ነው የብሔር ጥያቄው ማለት ነው።
የብሔር ኃይሎች ውስጥ ወይም በብሔር ማንነት የተሰባሰቡ ኃይሎች ውስጥ ያሉት ልዩነቶች ምንድን ናቸው? ቢያንስ ጉልህ ናቸው ብላችሁ የምታዩዋቸው ልዩነቶች ምንድን ናቸው? ወደ ዶክተር እስማኤል ወደ አንተ ልመለስ።
ለምሳሌ እንደ ምሳሌ ብወስድ በእኛ አካባቢ በሶማሌ region አሁን ብታይ ወደ አራት major ነው፣ ማአትም አለ፣ ግን ብናሳጥር አራት ለማለት ይቻላል። እና ልዩነታቸው ምንድነው የሚያተኩረው? በተለይ ኢትዮጵያ በኃይለ ሥላሴ በመንግስቱም በአሁኑ ጊዜ ያለው EPRDF ም ሁለት አይነት ልዩነት ነው። አንዱ የሚለው አገሪቷን እኛ ከዚህ ከ north የመጣው Abyssinian ስለሆኑ በተለይ nation state የምንለው የፈጠሩት በኃይል ስለነበረ የራሳቸውን ቋንቋ፣ የራሳቸውን ባንዲራ፣ የራሳቸውን የተለያየ social የሆነ impose ስለተደረገ ከዛች አገር እንለያለን ነው የሚሉት። አሁን በተለይ አሁን ኡጋዴን National Liberation Front እሱን አይነት የሚከተለው። አሁን ኡጋዴን National ቅድም እንዳልኩት ከ north ም ከሌሎች አካባቢ ራስ በራሳችን አሁን ትንሽ ignorance አለብን። አሁን ለምሳሌ ኡጋዴን ማን ይወክላል ብትለው የአንድ ጎሳ ነው። ጎሳ ስልህ በዚህ ከ north አይነት ቋንቋ ሳይሆን within ሱማሌ አሁንም ብንወርድ የአንድ clan፣ clan ብቻ ሳይሆን ይወርዳል ማለት ነው።
በሶማሊ nation ስር ማለት ነው። በሶማሌ ብሔር ስር።
በሶማሌ ስር nation ለምሳሌ እዛ እነሱ አንድ ናቸው። ኡጋዴን የአንድ sub clan ነው ማለት። ከዛ ኢሳም ይባላል፣ ኢሳቅ ይባላል፣ የተለያዩ አሉ። እና በምንም አይነት ነገር ተው ወደፊቱ መተን የኢትዮጵያን central state ጋር አብሮ ለመስራት እና አንድ ላይ መሆን ሳይሆን ለምሳሌ ከአድሚራሉ ጋር እዚህ አሁን እኔ ከ2 አመት በፊት በሬዲዮ በኩልም interview ሳደርገው ከዛ በኋላ ከውጭም ተገናኝተን እናንተ የምትሉት ከዛች ነው እንለያለን፣ እኛ የምንለው ደግሞ no፣ ችግሩ የሶማሌ ብቻ አይደለም፣ የሌሎቹ የኢትዮጵያ ብሔር ብሔረሰቦችም ችግር ስላለባቸው እኛ ብቻ ነጻ መውጣት አንችልም። ከኦሮሞ ጋር ማድረግ አለብን፣ ከአማራው ከተጨቆነው፣ ከትግራይ ከተጨቆነው ብለን በዛ አይነት መስማማት እንኳን አይቻልም። ሌላው ደግሞ ትንሽ ችግር ያለባቸው እነሱ 11ዱ የ ONLF ያው ይሄ ትንሽ አንዳንድ ጊዜ የወሰኑ አፍሪካ ስለሚያስቸግረን ዘጠኙ እዛ ነው የተወለዱት እና even ለእኛ እንደ እንግዳ ናቸው። አሁን አንዳንድ ጊዜ ሰዓት ላይ ምናምን ሲቀርቡ በጣም ነው የሚያስቁኝ። ለእኛ ራሳችሁ ሶማሌዎች እነሱ they are like guest ብለን የምንጠቀመው ነው።
ሶማሊያ ውስጥ ነው የተወለዱት ማለት ነው።
ሶማሊያ ውስጥ ነው የተወለደው። የእነሱ chairman አድሚራል check ማድረግ ትችላለህ። አድሚራሉ ከ21 አመት በላይ የዚያድ በሬ አድሚራል የነበረ ነው። እስከ መጨረሻ ቀን ዚያድ በሬ 1991 ከዛ ሲወጣ ከሱ ጋር አብሮ የመጣ ሰውዬ ነው። Simply እኔ clan ኑ ራሱ ኡጋዴን ነኝ ስላለ በዛ ሊጠቀመው ነው። ከዛ ደግሞ EPRDF ደግሞ deliberately ከሌሎቹ ሶማሌዎች ጋር እኛ የምንፈልገው የራሳችንን መብት የ power sharing እንደዚህ ሲያነሱ neglect ተደርገው ከእነሱ ጋር as if ትልቅ ችግር ያለባቸውና እነሱ በጠቅላላ ነው የተደረገው። ነገሩን ለማሳጠር አሁኑ የአዲስቱ ትውልድ ያለው ቅድም ወንድሜ እንዳስቀመጠው እኛ ከዚህ ትንሽ እንለያለን። ምንድን ነው የሚሉት የአሁኑ? እኔ አሁን ለምሳሌ even ያለፈው ጊዜ dissertation በዛ ስሰራ አንደኛ ትልቅ ችግር ያለብን የኢትዮጵያ history የተጻፈው ከ north በኩል ነው። በጣም ገረመኝ። Even ለምሳሌ ስለ secondary knowledge ብዬ ለመጻፍ ስፈልግ አንዱ እንኳን መጽሐፍ አጣሁኝ በሶማሌ region የተጻፈ አንድ እንኳን። ሁሉ ነገር በዛ በኩል ነው። እኔ this is another thing። ዛሬ ወጣቶቹ ምንድን ነው የሚሉት? የ territorial integrity እንደዚህ አይነት ቋንቋ አይደለም ትልቁ ችግራቸው። ትልቁ ችግራቸው አሁን በዓለም እንደምታውቁት ወደ villagization፣ ወደ አንድ መንደር እየሆነ ነው የሚሉት። እንዴት ይሄ አገር በብሔር ሳይሆን ህገ መንግስቱ ከማንም በላይ እንዳይሆን። ይሄ አሁን ለምሳሌ እዛ ላይ ያለው አሁን እንደ አጋር አይነት ነገር በጣም ነው የሚጠሉት። ሁልጊዜ እናነጋግራቸዋለን፣ interview ነው የምናደርጋቸው። በተለይ አብዛኛው እንደምናውቀው ኢትዮጵያ ከ north ኡ dominate ስለሆነ ውጭም ዲያስፖራ ዛሬ አሁን vision ምናምን ስብሰባ ያዘጋጃል ምናምን፣ they don't wanna listen። የሌሎቹንን ለመስማት even ignorance አለ። ግን indirectly ደግሞ የኢትዮጵያ አንድነት ይለሃል። ከዛ በኋላ ደግሞ ሳያውቁ እኮ ነው ወንድሞቼ ለ EPRDF የሚሰሩት። እና በመካከላችን ያለው መዓት ችግር አለ። ችግሩ ደግሞ ሌላው ትልቁ አሁን በተለይ በጣም እኔ አሁን ለወደፊቱ ይቺ ሀገር ኢትዮጵያ ዴሞክራሲ ይመጣል ብዬ የምገምተው ለወደፊቱ ወጣቱ እንደ ድሮ አይደለም። በተለይ በዚህ በጎሳ አሁንም አሁንም እያቦኩ ለማብላት ይሄ elitist ኡ ምን እያለ ያደርጋል እንጂ ወጣቱን ዛሬ ብትጠይቀው እንዴት ነው የምታስበው ስለ ይሄ ethnic ሁኔታ ምናምን ስትለው no, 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 no አይደለም ይልሃል። የእኛ አሁን የድሮ generation ድሮ ሁልጊዜ አማራ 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 መጣብህ ነበረ የሚባለው። እንደ አሁን ለምሳሌ EPRDF አንዳንድ ጊዜ ሲያታልል እንደሚያደርገው no, no፣ የአሁኑ ወጣቱ ምን ይላል? No፣ እኛ እኮ ከ even ከትግራይ ህዝብ ጋር ችግር የለንም። እና ልዩነቱን ስርዓቱንና ህዝቡን በደንብ አድርጎ ነው የሚያስምጡት። ምን ይለሃል? ችግራችን የስርዓት ችግር ነው። በድሮ በኃይለ ስላሴ የነበረው ጊዜ የስርዓት ችግር ነው። ከደርግ ደግሞ የስርዓት ችግር ነው እንጂ it has nothing to do with አማራ or ትግሬ or ኦሮሞ or whatever እዛ hegemonic domination የነበረ። እና ወጣቱ በጣም የነሱን ሄዶ data መሰብሰብና የነሱን ርዕዮተ ዓለም በጥሩ አይነት ወደ ላይ ማምጣት ጠፋ እንጂ ለወደፊቱ እኔ እንደሚመስለኝ ይሄ ካለው ይቅርታና የአሁኑ የኦሮሞ የነበረው የተነሳው ማዕበል እዛ ችግር ከአማራውም ከሌሎቹንም ምንም እንኳን እኛ በዛ መነጽር ብናይ እነዚህ ወጣቶች ለወደፊቱ አንድ ላይ ይሆናሉ ብዬ ነው የምገምተው። ይሄ myopic የሆነው ጠባብ የሆነው ከዛ እንዲወጡ።
ዶክተር ብርሃኑስ በብሔር ኃይሎች ውስጥ ቅድምም የዚህ የብዝሃነት ኃይሎች ያልካቸው ውስጥ ያሉት ልዩነቶች እንዲሁ ጉልህ ናቸው ብለህ የምታስባቸው ልዩነቶች እስቲ ጥቀስልኝ።
ብሔር ኃይሎች ወይም ደግሞ nationalist movement ን የሚመሩ አካላት በብዛት መሰረታቸውን የሚጥሉት emotion ን የሚነኩ ነገር ላይ ነው። Nationalistic የሆነ ነገርን በመፍጠር የህዝቡን ስሜት በመኮርከር ከኋላቸው እንዲሰለፉ በማድረግ mob በማራገብ እነዚህ የተለመዱ ናቸው። Nationalism ብዙ ጊዜ እንግዲህ እንደዚህ ነው construct የሚደረገው። ይህም በሚያደርጉበት ጊዜ የሰዎችን emotion ከመጠን በላይ በመኮርኮር ሰዎች አንዳንዴ በ mob መጥቶ እንዲሰለፉ እንዲደግፏቸው በሚያደርጉበት ጊዜ logic part ኡ ይሄ calculative የሆነው ነገር miss ይደረጋል። ይሄ የትም ሀገር የነበረ ነው። ስለዚህ የኢትዮጵያ የብሔር ኃይሎች ወይም ደግሞ የብዝሃነት ኃይሎች የምንላቸው አሁን ለምሳሌ የሶማሌ nationalist ን፣ የኦሮሞ nationalist ን፣ አሁንም የአማራ nationalist ን ብናይ የራሳቸው የሆኑ በጣም focus ያደረጉ ጥያቄዎችን ነው ብዙ ጊዜ በተደጋጋሚ በማንሳት አንዳንድ ጊዜ ሌላኛው አካል ለመስማት ሁሉ እስኪከብድ ድረስ በጣም concentrate ያደርጋሉ እና ያ በሚሆንበት ጊዜ አንዱ የሌላኛው ጥያቄ ዶክተር እስማኤል እንዳነሳው የሌላው ጥያቄ መጥቶ ከኛ ጋር ይመሳሰላል። ስለዚህ አንድ ላይ በመስራት በአጭሩ ያንን መፍታት እንችላለን የሚለው አማራጭ ቶሎ አይመጣም። እንግዲህ ይሄ የሚነሱ base ኣቸው ነው ይህን ችግር የሚፈጥረው። Because ህዝቡ mobilize ለማድረግ የሚጠቀሙት system በጣም concentrate እንዲያደርጉ ስለሚያደርጋቸው open አይደለም። ብዙ ጊዜ የ nationalistic movement ኦች በአጠቃላይ ብዙ scope ኣቸው አይሰፋ። መስፋት ቢቻል ግን ሰፋ አድርጎ ማየት ቢቻል ግን እንደተባለው የብዙ ብሔር ጥያቄዎች ኢትዮጵያ ውስጥ ተመሳሳይ ናቸው። ተመሳሳይ ጥያቄ ነው ያለው። Almost አብሮ መቆም የሚችሉበት ሁኔታ እንዳለ ነው የሚታየኝ እና ኢትዮጵያ ውስጥ ነው ያሉት የብሔርን ጥያቄ ወይም ደግሞ የብዝሃነትን ጥያቄ አንግቦ የሚነሱቱ ግማሾቹ ከፋፍለ ለከፋፍለ ግዛነት የሚጠቀሙበት ሁኔታ እንዳለ፣ ሌሎቹ ደግሞ የራሳቸው የአካባቢያቸው ጥያቄ ላይ አንዳንዴ within ብሔር ራሱ አሁን ዶክተር እስማኤል እንዳለው ወደ ውስጥ የመውረድ ነገር አለ። Because ከ experience ነው፣ ብዙ ጊዜ ከ experience ወይም ደግሞ ከሚያውቁ ሰዎች ጋር በመደራጀት ድጋፍ ለማግኘት በምታደርጋቸው ጥረቶች የሚጠጉበት ሁኔታ አለ። ስለዚህ አንዱ ያ መሰረታዊ ችግር አለ ማለት ነው የብሔር ወይም ደግሞ የብዝሃነት ኃይሎች ጋር። ሌላኛው ያው ከማርክሲስት ideology ወይም ደግሞ ከግራ ዘመም ፖለቲካ የሚወጡ ነገሮች ናቸው ብዙ ጊዜ ይህንን ነገር ሲመሩ የነበረው በኢትዮጵያም በ1960ዎቹ እና 70ዎቹ የነበሩትን እንቅስቃሴዎች ከዚህ ጋር አገናኝቶ ማየት ይቻላል እና ብዙ ጊዜ ከእንደዚህ አይነት ይሄ leftist ከሆኑ ideology ዎች ራሳቸውን detach አድርገው ነባራዊ ሁኔታ የአካባቢውን፣ ሀገራዊውን፣ ታሪካዊውን ምናምን contextual የሆነውን ነገር የማየት ችግር ይኖራል ብዙ ጊዜ እና I think ይሄም የኢትዮጵያ የብሔር ፖለቲካ ኃይሎችም share የሚያደርጉት ይመስለኛል።
ፎረም 65 ለተተኪው ትውልድ መግባባትን እናውረስ። የብሔር ኃይሎች በተለይም በተቃዋሚ ውስጥ ያሉ የብሔር ኃይሎች ውጤታማ እንዲሆኑ በኢትዮጵያ ፖለቲካ ውስጥ ከአንድነት ኃይሎች ጋር ያላቸው ግንኙነት ምን አይነት መሆን አለበት ብላችሁ ታስባላችሁ? ቅድም ያነሳችሁት ነገር አለ። በውጭ ሀገር ወይም በዳያስፖራ ናቸው ያሉት የአንድነት ኃይሎች፣ እንዲሁም ደግሞ በሀገር ውስጥ ያለውንም ነባራዊ ሁኔታ ከፖለቲካ ሂደቱ እያገለላቸውም ይመስላል፣ ያልተገነዘቡትም ይመስላሉ የሚለው ነጥብ አለ። አንዳንድ በዚህ በአንድነት ኃይሎች ውስጥ ያሉ ግለሰቦች የሚያነሱት ማንነት ላይ ወይም የብሔር መብት ላይ የተደረገው ትኩረት በዚህ በ25ቱ ዓመታት ሊቀለበስ ይችላል ብለው የሚያምኑም አሉ። ጉዳዩን ከርዕዮተ ዓለም ጋር አያይዘው የሚያዩ አሉና እነዚህንም ነገሮች አካታችሁ የብሔር ኃይሎች፣ በተቃዋሚ ውስጥ ያሉ የብሔር ኃይሎች፣ የብሔር ፓርቲዎች ከአንድነት ኃይሎች ጋር ምን አይነት ግንኙነት ሊኖራቸው ይችላል፣ በተለይ ውጤታማ ከመሆን አንጻር ማለት ነው። ዶክተር ብርሃኑ ወደ አንተ ልመለስ።
ጥሩ ጥያቄ ነው። እንግዲህ ለሁለቱም አንድ የጋራ የሆነ እኔ መጠቆም የምፈልገው ምንድነው፣ ሀገራዊ ነባራዊ ሁኔታ መረዳት መቻል አለባቸው። ሁለት ይሄ የሆነ አዳራሽ ውስጥ ቁጭ በማለት ወይም ደግሞ የድሮ የተጻፉ ideology ዎችን በማንበብ የምናወጣው ፕሮግራም የሀገሪቷን ነባራዊ ሁኔታ ያገናዘበ ካልሆነ ወደፊት አይሄድም። ከዚህ በፊት መሄድ አልቻለም። የአሁኑ generation ላይ ግን በጭራሽ አይቻልም። ምክንያቱም relatively አሁን ያለው generation informed ነው፣ ነባራዊ ሁኔታ እየተረዳ ነው። ስለዚህ ሀገር ውስጥ ያለውን political narrative፣ ሀገር ውስጥ ያለውን discourse መረዳት መቻል አለባቸው ሁለቱም ኃይሎች፣ ሀገር ውስጥ ያሉ፣ ሀገር ውጭ ያሉ። ከዛ በተለየ በተጨማሪ በተለይ ለ unity force፣ ለአንድነት ኃይሎች አንድነት ማለት የምፈልገው ነገር ምንድን ነው? ይሄ የብሔር ጥያቄ ወይም ደግሞ ethno nationalist የሚባሉ ሰዎች አንግቦ የሚሄዱት ጥያቄ የወጣው ወይም የተፈጠረው በእኛ ሀገር ወይም ደግሞ በኢትዮጵያ ነባራዊ ሁኔታ ወይም ደግሞ አንድነቱ የወለደው ጥያቄ መሆኑን መረዳት ያለባቸው ይመስለኛል። ስለዚህ ከሆነ አንድነት የሚለውን ነገር እውነት የሚፈልጉት፣ እንዲቀጥል የሚፈልጉት ከሆነ ብዝሃነቱን እዛ ውስጥ ማጠቃለል መቻል አለበት። ይህ ብዝሃነት የአንድነቱ አካል መሆን አለበት። አንድ pedestal አይደለም፣ ወይም ደግሞ ተቃራኒ ተጻራሪ አይደለም። ይሄ ብዝሃነት አንድነቱን የሚንድ አይደለም፣ አብሮ መሄድ የሚችሉ ናቸው። Diversity unity የሚለውን ነገር እኔ በተሻለ ሁኔታ መረዳት ያለባቸው ይመስለኛል። ለምሳሌ እነዚህ የብሔር ጥያቄ አንግቦ የሚነሱ ሰዎች primordial ናቸው፣ ወደኋላ ቀር ናቸው፣ ኢትዮጵያ ከመፈጠሯ በፊት የነበሩ ናቸው ብሎ ማሰቡ ተገቢ አይመስለኝም። ምክንያቱም ኢትዮጵያ ከተፈጠረች፣ የአሁኗ modern ኢትዮጵያ ከተፈጠረች በኋላ የመጣ ጥያቄ አድርጎ ማየቱ የተሻለ ይመስለኛል። ያንን ጥያቄ ደግሞ እንዴት ነው የምንፈታው? Democratic solution አለው። ይሄ እነዚህ ሰዎች እየጠየቁ ያሉት ውክልና ይኑረን፣ ራሳችንን ማሳደግ እንቻል፣ ያለንን ሀብት እንጠቀም፣ ፍትሐዊ በሆነ መንገድ ሀብታችንን እንጠቀም የሚለው ጥያቄ ነው። በዚህ በ diversity ወይም በብዝሃነት ኃይሎች የሚነሳው መሰረታዊ ጥያቄ በአሁኑ ጊዜ ማለት ነው። Democratic solution ያለውን ጥያቄ መቀበሉ ለሀገሪቷ ጠቃሚ ነገር ነው። ሁለቱ አካላት ደግሞ እዚህ area ላይ አብሮ መስራት የሚችሉ ይመስለኛል። እንዴት ነው አብሮ የሚሰሩት? ዋናው ነገር ኢትዮጵያ የሚለውን ነገር እንዴት ነው የምንረዳው? ለምሳሌ ዶክተር እስማኤል በተደጋጋሚ ሲጠቀም እሰማ ነበረ። በኋላ አነሳዋለሁ ብዬ፣ nation state፣ ኢትዮጵያ nation state ነች ወይ? Nation state ማለት ምን ማለት? ኢትዮጵያ ውስጥ ዜግነት አለ፣ የ citizenship identity አይደለ? ኢትዮጵያዊ የሚባል ግለሰብ፣ ፓስፖርት ያለው፣ የኢትዮጵያዊ ማንነት ያለው ሰው፣ መብትና ግዴታ ያለው ሰው መፈጠር መቻል አለበት። እስካሁን ድረስ ለኢትዮጵያ citizenship ብዙ ሰው ሲያወራ አንሰማም። ምንድን ነው፣ በታሪክ ስናይ ኢትዮጵያ ተጀመረ እንጂ state formation ኑ አላለቀም። Territorial expansion ኑ በ1898 አልቆ ከዛ በኋላ ማንነቱን መገንባቱ ላይ ብዙ አልተሰራም። ይሄ almost ሁሉም የሚግባቡ፣ አሁን ያለው ስርዓት ማህበራዊ መግባባት ለመፍጠር ልክ ችግር ሲፈጠር የሚመጡበት ሁኔታ እንዳለ እናውቃለን። ኢትዮጵያ ውስጥ ማህበራዊ መግባባቱ መፈጠር መቻል አለበት። የአንድነት ኃይሎች ከብሔር ኃይሎች ወይም ደግሞ ከብዝሃነት ኃይሎች ጋር ቁጭ ብለው የኢትዮጵያ የወደፊት ዕጣ ፈንታ ምን መሆን አለበት? የኢትዮጵያዊ ማንነት ምንድን ነው? የትኛው ነው ማደግ ያለበት? ኢትዮጵያ national state ነች። ኢትዮጵያ አንዳንድ ጊዜ ደግሞ like religion ለኔ first of all de-ethnicize መደረግ አለበት። ይሄ ማንነት secularize መደረግ አለበት። ብሔር አይደለም ኢትዮጵያዊነት፣ ዜግነት። ብዙ የኢትዮጵያ ብሔር ብሔረሰቦች የራሳቸው የሆነ nationality ያላቸው፣ የጋራ የሆነ ማንነታቸው ኢትዮጵያዊነታቸው። ኢትዮጵያዊነት ደግሞ citizenship አይደለም። ስለዚህ እያንዳንዱ ብሔርና ብሔረሰብ የራሱ የሆነ nationality እንዳለው acknowledge ተደርጎ የጋራ የሆነ ማንነት፣ የኢትዮጵያ ማንነት፣ የኢትዮጵያ Identity ላይ በመግባባት ወደፊት መሄድ ይቻላል። ይሄን የማያደርጉ ከሆነ ለኢትዮጵያ ለአንዱ ብሔር ሆና፣ ለአንዱ ዜግነት ሆና፣ ለአንዱ ሃይማኖት ሆና፣ ለአንዱ ሁሉ ነገር ሆና identity discrepancy ወይም ደግሞ stratification ኢትዮጵያኖች በሀገራቸው ጉዳይ ላይ በእኩልነት እንዳይነጋገሩ እንቅፋት እየሆኑ ይቀጥላል። ስለዚህ ይህንን እንቅፋት ደግሞ እንዲኖር እያስቀጠሉ ያሉት የ political dualism፣ አንድነቱ እና አንድነት ያልሆነ ደግሞ በፖለቲካም ስናይ ተቃዋሚና ደጋፊ፣ በሃይማኖት ስናይ አማኝና ይሄ dualism መሰበር፣ ይሄ ካልፈረሰ መሰበር አለበት። አማራጮች መኖር አለባቸው። ብዙ አማራጮች፣ ሰዎች ወይ ይሄ ወይ ያ ብቻ መሆን አይደለም ያለባቸው። የፈለጉትን የመምረጥ እድሉ አብሮ እየሰፋ መሄድ አለበት። ሰው logical በሆነ መንገድ አብሮ ቁጭ ብሎ መነጋገር አለበት። እነዚህ የአንድነት ኃይሎችም አሁን ያለውን አገሪቷ ውስጥ ያለውን የፖለቲካ ነባራዊ የፖለቲካ ሁኔታ በመረዳት ፖለቲካ ውስጥ መቆየት የሚፈልጉ ከሆነ የሀገራዊ ነባራዊ ሁኔታ ተረድቶ ከብዝሃነት ወይም ደግሞ ከብሔር የፖለቲካ ኃይሎች ጋር መነጋገር መቻል አለባቸው። የጋራ የሆነውን ነገር በማውጣት እሱን በማዳበር ወደፊት አብሮ የሚሄዱበት ሁኔታ መፍጠር አለባቸው ብዬ አምናለሁ።
ዶክተር እስማኤልስ በዚህ ላይ ምን ሀሳብ አለ? በተቃዋሚ ውስጥ ያሉት የብሔር ኃይሎች ከአንድነት ኃይሉ ጋር ያላቸው ግንኙነት ምን መሆን አለበት? ፖለቲካ ውስጥ ውጤታማ ከመሆን አንጻር ምን ማድረግ አለባቸው ብለህ ታስባለህ?
አንደኛው ብርሃኑ እንዳስቀመጠው ብዙ እስማማለሁ። ትልቁ ችግራችን መጀመሪያ ጊዜ ማስቀመጥ ያለባቸው መነጋገር ነው። ስትነጋገር ነው አንድ ነገር እኔና አንተ ለምሳሌ እኔና ብርሃኑ ዛሬ ተቀምጠን ብንነጋገር ለመጀመሪያ ጊዜ ሳንተዋወቅ በብዙ ነገሮች ልንለያይ እንችላለን። መጨረሻ ላይ ግን common የሆነ ላይ መምጣት እንችላለን። እና በ Ethiopian tradition አብዛኛው ጊዜ የሚታየው ይሄ zero sum አይነት ነገር ድሮ ነው። ይሄ በተለይ nation state ኡ ቅድም ይቅርታ አድርጉልኝና ሲፈጠር በኃይል ስለነበረ ያንንን ማጥፋት እኛ አሁን ለምሳሌ ወጣት ሆነን በዛ በተማሪዎች movement ጊዜ አብዛኛው ትግሉ ሁሉ በጣም የተበላሸው ያንን culture አይነት ነገር ነው። እና እኔ እናንተ ለምሳሌ ነገሮቹን ሁሉ ነገር እንደ photocopy ከ factory የወጣ ሳንሆን ብዙ በብዙ ልንለያይ እንችላለን። ግን በዛ ልዩነታችንን የሚያገናኝ ኢትዮጵያን የሚያደርገን መዓት ነገሮች ስላሉ እንደ ሰው እንኳን መነጋገር አንደኛው ትልቁ ትልቁ ችግር። አሁን ያው ዛሬ አሁን ለምሳሌ ምንድነው አዲስ አበባ 21 position የተባሉ እና EPRDF እየተነጋገረ ነው። እኔ እሱ አይነት በጣም ደስ ይለኛል። ምን መሰለህ፣ ለወደፊቱ ምንም እንኳን የሌለ ቢመስልም ዛሬ ለወደፊቱ ጥሩ ይሆናል ብዬ ነው የምገምተው። እና አንደኛው እሱ ነው። ሁለተኛው ደግሞ ከመነጋገራችን በፊት ኢትዮጵያ ውስጥ ምን አይነት ከዚህ ከሁለቱ እኔ አመለካከት ነው እሱ ከዚህ ከሁለቱ በተለይ አንደኛው አሃዳዊና ሁለተኛው ደግሞ no እኛ ከብሔር ብሔረሰቦች ስለመጣን unique ነን፣ በዚህ በተለይ በምንነት አይነት based የሆነ ሳይሆን በመካከላችን ላይ ፌዴራል አስቀምጠን ግን genuine የሆነ ትክክለኛ የሆነ ለምሳሌ አሁን ያው ከዚህ በፊት ዓለም የተደረጉ አገሩ አሁን አሜሪካ ዛሬ ስንኖር is a federal system፣ ካናዳ አሁን is a federal system፣ ናይጄሪያ፣ ሌሎቹንም አሉ። እና ይህንን እኮ ልዩነታቸውን ያጣበቡት በፌዴራል አይነት system። አሁን ለምሳሌ French ኬቤክዋ እና በካናዳ ውስጥ English ምንም እንኳን ይሄ native ህዝቡን ቢያጠፉትም እና የራሳቸውን Canadian ቢቆጥሩ ሌላ history ነው። ግን በዛ ሊያስማማቸው ነገር ግን ፌዴራሉ ነው በቃ። እና ለምሳሌ አሁን በኦታዋ ከሄድክ 90% of እዛ የሚሰራው ከ French የመጣው ለምንድን ነው? እነሱ ድሮ ብሪቲሽ ስለ hegemonic ስለነበረ ያንን ቋንቋ ተማሩ። እና what I'm trying to say እኔ እንደሚመስለኝ ይሄ ትክክለኛ federal system ውስጥ ኢትዮጵያ ቢመጣ ነው። ሶስተኛው ደግሞ ኢትዮጵያ ውስጥ እንዴት ነው ዴሞክራሲ መምጣት የሚችለው? Rule of law እንዴት ነው መምጣት የሚችለው? ያለው መንግስት ያሁኑ ያለው መንግስት EPRDF መማር ያለበት ከድሮ የነበረውን አሃዳዊ እንበለው፣ ፊውዳል የሆነ system እንበለው፣ ገዳይ እንበለው፣ እንደ ፋሽስት የሌለ የፈለገ ቃላትም ብንሰጠውም coverage ሁለቱ ከዚህ በፊት የነበረው የነሱን ሰውን በመነጋገር ጠረጴዛ ላይ ተቀምጦ ነገሮቹን sort out ከማድረግ ፋንታ በኃይል ነበር የሚጠቀመው። የእነሱ ምን ምን ሆነ እንደ result ኡ ደግሞ እናውቃለን። ሁለቱ emperor ኡ እንዴት እንደሞተ እናውቃለን። ከዛ መንግስቱ ደግሞ እንዴት እንደወጣ እናውቃለን። ሀገሪቷ የት ላይ እንደደረሰች።
EPRDF ደግሞ ከዛ መማር አለበት። ህገ መንግስቱን እንዴት ተግባራዊ እንዲሆን እና ህገ መንግስቱ ምንም እንኳን naive ልትሉኝ ትችላላችሁ፣ በዛ ብዬ ነው የማምነው። በመጨረሻ ላይ ደግሞ ትልቁ ትልቁ ችግራችን አሁንም የዚህ የኢትዮጵያ አንድነት ለምሳሌ ከኢትዮጵያ ከድሮ ለምሳሌ እኛ አሁን ድሮ በባሌ ስንወጣ አብዛኛው አሁን እዚህ ስናያቸው ዋሽንግተን ዲሲ በቦሌ የወጡ ሰዎች ምንድን ነው የሚሉን? No, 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 no፣ ይህ ቀድሞ የኢትዮጵያን territorial integrity ካልተቀበላችሁ ንግግርም የለም። እሱ እኮ የኢትዮጵያ territory ምንድን ነው meaning ኡ? ምንድን ነው የሚሰጠው? የጥያቄው የሚመጣው resource የሚባለው እሱ ላይ እንዴት ነው ማከፋፈል እንዴት ይቻላል? አሁን ለምሳሌ ኦሮሚያ region is one of the richest። ለምንድን ነው ህዝቡ የሚራበው? ማን ነው ዛሬ የዛ የሚጠቀመው? እና ሁለቱን ማገናኘት አለበት። Territorial የኢትዮጵያ ሉዓላዊነትና የዛ ያለውን የ resource ኡን ሁኔታ ሁለቱን አድርገን ህዝቡ ያለው እዛ እንዴት ይጠቀማል ነው። እና እኔ እንደሚመስለኝ ለወደፊቱ ነው ሁለቱም ከዚህ ከጫፍ ጫፍ አንዱ ቅድም እንዳልኩት አገሪቷን ቆርጣለሁ as if ዛፍ እንደሚቆርጥ አይነት፣ ሌላው ደግሞ no, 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 no፣ እኛ እኮ ኢትዮጵያዊ ነኝ ነው። ይሄንን definition ኢትዮጵያዊ ሁሉም ነው። ይሄ ደግሞ መቁረጥ አይችልም። እና ሁለቱም አሁን እንደ ቅርብ ቅርብ እንደ አይታችኋል የኦሮሞና የአማራ ምንም የሚሉት አይወክሉም። በእኔ አመለካከት ሁለቱንም አይወክሉም። የቃላቶች ጦርነት አይተናል። እና ከዛ እንድንወጣ ለምሳሌ እንደ French Revolution የነበረው፣ እንደ German Revolution የነበረው፣ እንደ ብሪቲሽ እንደ revolution የነበረው የዛን በደም አንድ ሰው አቶ ብርሃኑ፣ አቶ ያዬ በደምህ ነው አንድ ነገር የምታገኘው ሳይሆን ያንን እንደ ምሳሌ French የሚሉት la sanguine በደም ሳይሆን በ merit እንድንመጣና ወደ rule of law እንድንሄድ አንደኛው መነጋገር ነው ብዬ ነው የምገምተው እና በዚህ ነው የምጨርሰው።
ዶክተር እስማኤል ቋዴ እና ዶክተር ብርሃኑ ለንጂሶ ለጊዜያችሁ በጣም አመሰግናለሁኝ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።